እሺ ጥያቄ አላችሁ? ቀጥሉ። እንዴ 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 ሌላ ሰው አስመሳኝ ወላሂ።
ሰላም አለይኩም ሁሶ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ፈትዋ መጠየቅ ይቻላል?
ጥያቄሽ ምንድን ነው?
እሺ፣ አንድ ጓደኛዬ ከዱባይ ነበረች እና አብረን ነበር የምንሰራው።
ቅድሚያ ግን የገባሁት እኔ ነበርኩ።
እሺ።
ማለሽ።
እሺ ጥያቄያችን ቀጥሉ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ። እየሰማ ነው።
ድምፁ አይሰማም። ይሰማል?
ወአለይኩም ሰላም ይሰማል።
እሺ፣ እንትን ነበረ፣ ትንሽ አንድ ግራ ያጋባኝ ነገር ነበረና በሐዲስ ሁሉ ሰው ሲፈጠር ሙስሊም ሆኖ ነው የሚፈጠረው እና አባቱ የሁዳ ከሆነ የሁዳ ያደርገዋል፣ አባቱ ክርስቲያን ወይም ነሳራ ከሆነ ነሳራ ያደርገዋል፣ ወይም ደግሞ መጁስ ከሆነ መጁስ ያደርገዋል የሚል አለ ሐዲስ ላይ አይደል? እና በሌላ ሐዲስ ደግሞ የይሁዳ ሃይማኖት በ72 ቦታ፣ የክርስቲያን ወይም ነሳራ በ71 ቦታ፣ የእስልምና ሃይማኖት በ73 ቦታ ይከፈላል። ከነዚህ ውስጥ ጀነት የሚገቡት አንድ ብቻ ናቸው። ከእስልምና አንድ፣ ከነሳራ አንድ፣ ከዛኛው አንዳንድ ፊርቃ ማለት ነው። እና ይሄ ነገር ትንሽ ግራ ጋብቶኝ ነው። እንዴት ነው የምታብራራው?
ግራ የገባ የትኛው ነው? ከእነሱ ይገባል የሚለው ነው ወይንስ ግራ ያልገባህ ንገረኝ። ጥያቄህን ሰማሁኝ። ግራ የገባህ የትኛው ነው?
ድምፅህ ግን ርቋል በጣም።
ግራ የገባህ የትኛው ነው ወንድም? ከጥያቄውን ሰምቻለሁ። ግራ የገባህ የትኛው ነው? ከእነሱ ጀነት የሚገባል የሚለው ነው ወይንስ ምንድን ነው?
አዎ፣ ለምሳሌ እዛ ጋር ከነሱ እንዴት ይገባል? ምክንያቱም እዛ ጋር كل مولود يولد على الفطرة የሚል ሐዲስ አለ እና እነዚህ እንዴት ነው ጀነት የሚገቡት? ሁሉም በእስልምና ላይ እየተናገረ እንዴት ነው ከአይሁድና ከነሳራ ወይም ከመጁስ አንዳንዱ ፊርቃ ጀነት ሊገባ ይችላል የሚለው ነገር ትንሽ clash ያደረገብኝ ነገር ነው። ማለት በጭንቅላት ትንሽ።
መልካም እሺ። እዚያ ቦታ ላይ ከነሱ ይገባል ማለት የዒሳ ትክክለኛ ተከታዮች ለማለት ነው። የሙሳ ትክክለኛ ተከታዮች ለማለት ነው። افترقت اليهود على እዚህ ቦታ ላይ አይሁድነትና ክርስትናነት ትክክለኛ እምነት ነው እያለ እያጸደቀ አይደለም። ገብቶሃል አይደለ? የሙሳ ተከታይ ነን ብለው ራሳቸውን የሰየሙ ሰዎች አይሁድ ብለው ራሳቸውን ስለሰየሙ ከዚህ አንጻር ነው እየተነገረ ያለው። እነዚህኞቹ ደግሞ ነሳራ ነን ብለው ራሳቸውን ሰየሙ። ገብቶሃል አይደል? ትክክለኛ ዋናው ነጃ የሚወጣው ታዲያ ከተባለ በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም አብራርተውታል። ሙሳ ወመን መዐሁ ብለው ተከተለዋል። ሙሳና እርሱን የተከተሉ፣ ዒሳና እርሱን የተከተሉ ብለው ገልጸዋቸዋል። ስለዚህ ሙሳን በትክክል የተከተለ፣ ዒሳን በትክክል የተከተለ እዚያ ሰዎች የሚድኑ ናቸው ለማለት ነው። እሺ።
Okay። بارك الله فيك።
አይ ይህ ቶሎ ቶሎ በል እሺ። ከዚህ ካላችሁ ሰው እንዳትሰው።
ሰላም አለይኩም።
እሺ፣ እኔ ነኝ አሁን።
ሰላም ወረሕመቱላህ ወበረካቱ ነው።
እሺ ቀጥይ ሀበሻዊት።
እሺ፣ እና አንድ ጓደኛዬ አብረን ስንሰራ አንድ ቤት ነበረ የምንሰራው። ከዛ እኔ ድንገት አገር ቤት የሚያስገባኝ ጉዳይ ተከሰተና አገር ቤት ገባሁኝ። ስገባ ግን እቃ ነበረኝ፣ ኮንትራት ነኝ እኔ፣ እቃ ነበረኝ፣ ብዙ እቃ ነበረኝ እና ግራ ገባኝ በሰዓቱ። ከዛ እኔ ተባብርሻለሁ፣ በቃ እኔ ጋ ይቀመጥ፣ አንቺ ሄደሽ እስክትመለሺ ይቀመጥ አለችኝ። ከዛ ከሄድኩ በኋላ ደግሞ ካርጎ ከፍዬ ለማምጣት እጅ ማጠረኝ። ያኔ በቃ ፍላጎቱም ተውኩት ከማመጣ ብዬ ማለት ነው። ከዛ በሰዓቱ እሷ ይሄ ነገር ዝም ብለሻል ቶሎ ቶሎ ካርጎ ውሰጂ ምናምን ስትለኝ አይ ተይው በቃ እኔ አልፈልገውም፣ ብርም ስለሌለኝ ይቅር አንቺም አትቸገሪ አልኳት። ስላት እሷ ምን አለችኝ? አይ አይኔ የየማ ይሄ ቃል ጥለውም ስጥላቸው አንቺን የማስታውሰው ቆርጬ ለመጣል አልፈለግኩምና እንደምንም ብለሽ ይሄ እቃ ውሰጂ እያለች ሁሌ ያኔ ያስቀመጠቻቸው እቃው ማለት ነው። አሁን ደግሞ ምን ማለት ጀመረች? እኔ አሄራም አዱንያም አፉ አልልሽም፣ አላህ ያኔ ምድር ላይ አለ የተባለ በላ በአንቺ ላይ ይሁን ብላ መራገም ጀመረች ማለት ነው። እቃው ግን
ምን አድርገሻት ነው?
እቃው ኢጃዛ ቤት ወስጄዋለሁ አለችኝ። ከቤት ወጥቻለሁ እኔ እዛ ብንሰራበት ቦታ እኔ ኮንትራት ነኝ፣ እሷ የውጭ ሰራተኛ ናት። ነገር ግን ያው ብዙ አመት ሰርተናል አብረን። ከዛ ስራ ስትቀይር እቃው ይዤ ሄጃለሁ። ሲሄድ ደግሞ ስለሚያስከፍለኝ ያ ብር ከፍያለሁ አለችኝ። እኔ ደግሞ እቃው እንደማልፈልገው ብር እንደሌለኝ ነግሬሻለሁ አስቀድሜ። አሁን ደግሞ ለምንድን ነው የምትራገሚው? ሲጀመር እቃው ራሱ በጣም ከጠየቀችኝ ብር በላይ ያስወጣል። ያኔ እቃው የቤት እቃ ነው፣ በጣም ብዙ እቃ ነበረ። እሺ በቃ ብር ስጭኝ ከምትይኝ እቃው ቢያንስ ወይም ሽጪውና ብሩን ገቢ አድርጌ ወይም ደግሞ እቃውም አንቺ ራስሽ ውሰጂ፣ እርግማን ምን አመጣው አልኳትና እኔ አንቺ ከምን አደረግልኛ ምናምን በማለት ተራገመች ማለት ነው። እና አሁን እቃው እንዳለ ሆነ አሁን እቃው አልደረሰኝም። እኔ የጠየቀችኝን ብር መክፈል ግዴታዬ ነው።
ወላሂ አልገባኝም። Comment ላይ የሆነ comment አይቼ እሱን እያነበብኩ ነበር። ማርና ጥቁር አዝሙድ ምንድን ነው ቀላቅዬ ተቀብቼው ተሽሎኛል ያልሽው ልጆች ለሞክረው አሪፍ ነው፣ ያጠፋዋል። ረስቃይ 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 አልሐምዱሊላህ ገና ስታመም እስከ ዛሬ አሞኝ አያውቅም። አልሐምዱሊላህ አንዳንዴ መፈተን ያለ ነው።
አረ እንደዚህ አይነት ነገር አትሞክር።
ወላሂ ልትወው አይደለ?
እንዴ ጥሩ አይደለም። አይን ነግ ስለሆነ ሆስፒታል ሄደህ ጠብታ ነገር ቢሰጡ ይሻላል። ስልክ ምናምን ሊሆን ይችላል።
ቅድም ሂጂ ጠብታ ማለት እነዚህን ሁላ ሰጥተውኛል። እነዚህን ሁላ ግን
በቃ እሱን በስነ ስርዓት ተጠቀመው እንትን ይላል፣ ይሻልሃል፣ ይሻላል።
እሺ ይቅርታ፣ ጥያቄውን እንደገና እስኪ ድገሚ እህት፣ እንደገና ይቅርታ።
እሺ ችግር የለውም። አንዲት ጓደኛዬ ናት፣ አብረን የምንሰራው። እኔ ኮንትራት ነኝ፣ እሷ የውጭ ያኔ ኢራን ያው ናት ማለት ነው። ከዛ ለስራ እኔ ነኝ ያመጣኋት። ብዙ አመት ለ4 አመት ሰርተናል። ስራ እኔ ከኮንትራት ነበረ። ከዛ ይዤው አገር ቤት ድንገት መሄድ ስለነበረብኝ።
ድምፅሽ ተቋርጦ ነበር እህት።
ምን አልከኝ?
ድምፅሽ ተቋርጦ ነበር። እሷ አንቺ ኮንትራት ቤት ትሰሪያለሽ፣ እሷ ደግሞ ውጭ ላይ ትሰራለች።
አሁን አይሰማም?
ከዛስ?
አዎ የውጭ ሆና ግን እኔ ነኝ ያመጣኋት። 4 አመት ሰርተናል አብረን። ከዛ እኔ ድንገት ሀገር ቤት ለመግባት ወስኜ ሲሄድ እቃው እንትን ግራ ገባኝ። ግራ ሲገባኝ በቃ ለመተው ወሰንኩኝና አይ ይሄ እቃ እንዳትተዊ እኔ እዚህ እስካለው እስክትመለሽ እኔ ጋ ይቀመጣል ትለኝና እኔ ሀገር ቤት ገባሁኝ። ስገባ እቃው ብር አነሰኝና ተውኩት። በቃ ተይው እቃው ይቅርብኝ ምናምን አልኳት። እሷ ደግሞ ግዴታ እንድትወስጂው፣ አይ እኔ ግዴታ ይሄን ያክል ራሴን አስጨንቄ አይደለም ጣይው አልኳት። ስላት አይኔ እያየ አንቺን ስለሚያስታውሰኝ አልጥለውም ትለኝና
የማን ነው? አንቺ ነው?
እቃው የኔ ነው፣ የኔ ነው
ታዲያ በምን
ትለኝና ከዛ
በምን ተስማማችሁ?
ልነግርህ ነው። ከዛ ምንም አልተስማማን። እስክትመለሽ እኔ እመለሳለሁ ብዬ ነበር ሄድኩኝ። እስክትመለሽ እኔ ጋር ይቆይ አለችና እሷ እኔም እንደሄድኩ እዛ ቤት አልቆየችም፣ ወጣች። ስትወጣ እቃው ይዤ ወጥቻለሁ፣ ኢጃዛ ቤት አስቀምጨዋለሁ፣ ከፍዬ ነው ማስቀምጠው አለችኝ። ለምን እንደዛ አደረግሽ? እኔ እኮ ክፈይ አላልኩሽም። እቃው ደግሞ እንደማልፈልገው ነው የነገርኩሽ። አቅም አይፈቅድም፣ ካርጎ በጣም እንትን ያስከፍላሉ። ስለዚህ ይቅርብን ብዬሽ አልነበር ወይ ስላት፣ አይ ችዬ መጣል ስለማልችል ይሄን ያክል ብር ከፍያለሁ። እሱ ካልከፈልሽኝ ደግሞ አሄራ መዱንያ ማፎ አልለሽም፣ አላህ አንቺ ላይ በላ አውርደብሽ ምናምን አለችና ተራገመች ማለት ነው።
ገንዘብ ለምንድን ነው?
ምን አልከኝ?
ገንዘብ ያወጣችው ገንዘብ አለ። ለምንድን ነው ያወጣችው ገንዘብ?
ኢጃዛ ቤት ይዤው ሲሄድ ለማስቀመጥ እቃ ለማስቀመጥ ከፍያለሁ አለችኝ። እኔ ደግሞ ለምን ከፈልሽብኝ? እኔ አላልኩም እንደዛ። ወይም ደግሞ በቃ እንደ ግዴታ ከፍያለሁ የምትይኝ ከሆነ እቃው ውሰጂው አንቺ አልኳት። ውሰጂ፣ በጣም ብዙ እቃ ነው የቤት እቃ brand brand እቃ ነበረ።
በቃ እቃው ቢያንስ እሱን አንቺ ውሰጂው ስላት እኔ ብሩ ነው የምፈልገው አለች።
አንዴ ሁሱ፣ ሰላም አለይኩም።
እርግን መራገም ጀመረች።
አስቀምጭልኝ፣ ያን ዕቃ አስቀምጭልኝ አንቺ ብለሻት አዘሻት ምናምን ነበረ? ስምምነት ነበራቸው ወይንስ በራሷ ነው?
በፍጹም፣ እኔ ቤት ሳትወጣ እስክመለስ ለመመለስ ስለነበረ ሳልመለስ ቀረው። እዛ እስካለሽ ይቀመጥ በቃ አንቺም እዚህ እየሆንሽ አልኳት። አይ የምትሄጂ ከሆነ ደግሞ እኔ እቃው አልፈልገውም ከአቅሜ በላይ ስለሆነ ስላት እሷ ግዴታ እኔ ጋር ይቀመጣል አለችኝ። እኔ አንቺ ስለምወድሽ በቃ
ነበራችሁ። ከዚህ ከሄድሽ ደግሞ ጥለሽው ሂጂ ብለሻት ነበር። እሷ ደግሞ አይ ይዛው ሄደች፣ ይዛው ወጣች አይደለ?
አዎ አዎ፣ ይዛው ሄደች። አስጭኛዋለሁ ያስጫንኩበት አለችኝ። ኢጃዛ ቤት የከፈልኩበት አለችኝ።
እሺ አዳምጪ። ያን ነገር እንዳታደርጊ እኔ አልፈልግም ይዘሽ እንዳትሄጂ ከሄድሽ እያልሻት በራሷ ፈቃድ ነው ይዛ የሄደችው። እንደሱ ከሆነ ምንም ብትረግምሽ ምንም የሚደርስ ነገር የለውም። ስምምነት
ከሄደችም በኋላ
ፍላጎት ወስዳ
እዛም ሆነ ራሱ ብያታለሁ እንዳትከፍይ፣ ኢጃዛ ቤትም ቢሆን አውጥተሽ ጣዩ በቃ እኔ የምከፍለው እኔ መክፈል ከቻልኩ እኮ እቃው አገር ቤት መጫን እችላለሁ። መክፈሉ ምን አመጣው? እዚህ ጋር ማሰብ እንድታስቢው አልኳት። ልትረዳኝ አልቻለችም።
የለብሽም፣ ምንም ጨርሰሻል። ሌላ ጥያቄ አለ?
እሺ ጀዛክላ ኸይር።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እሺ ጠፋብኝ። እኔ ጥያቄ ማለት ነው ሁሱ ሰለምቴ ነኝና ማለት ነው እናቴ መታወቂያ እንዳጋጣሚ መታወቂያ ላይ ሙስሊም ብዬ ጽፌበት ነበርና አየችውና አልነገርኳትም፣ ደብቄያታለሁና መናገር የማልችልበት ሁኔታ ላይ ስለሆነ ከዛ ሙስሊም የሚለውን አይታ እንደዚህ ምናምናም ብላ ስትቆጣኝ፣ ኧረ አይደለም ወደ አረብ ሀገር ልሄድ ምናምን process ስለጀመርኩ እንደዚህ ምናምን ስለሚፈለግ ነው ምናምን ብዬ ዋሸኋት። እኔ already አፍርሻለሁ ማለት ነው ሻሃዳዬን።
لا አላፈረሽ፣ መዋሸት ነው የዋሸሽው፣ ከእስልምና የሚያስወጣ አይደለም። እሱ ተውበት ማለት ነው።
እሺ እና አዛን እያለ ደግሞ መሀል ላይ ሳይጨርስ መስገድ እንዴት ይታያል?
لا አይቻልም። አዛን እስኪጨርስ ድረስ ታገሱ። መክሩህ ነው በአዛን ወቅት መስገድ። አዛን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን ትእዛዝ አለ። እሱ ምንድነው? قال النبي صلى الله عليه وسلم إذا سمعتم النداء فقولوا مثل ما يقول المؤذن። የአዛን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እየተከተላችሁት በሉ አለው። አላሁ አክበር አላሁ አክበር ሲል እናንተም ተከትላችሁ ከእርሱ በኋላ አላሁ አክበር አላሁ አክበር፣ አጠቃላይ ሁሉም ልክ እርሱ እንደሚለው ትላላችሁ። ሐያ አለ ሰላህ ሐያ አለል ፈላህ የሚለው ላይ ሲቀር የዛኔ ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። ወኢዘ እንተሀ አልአዛን አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አዛኑንም በጨረሰ ጊዜ ሙአዚኑ ቁሉ በሉ አሉ። ምን? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته وفي رواية أخرى إنك لا تخلف الميعاد. من قالها አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ይሄን ያለ ከአዛን በኋላ حلت له شفاعتي يوم القيامة፣ የቅያማ ቀን የትንሣኤ ቀን የእኔ ምልጃ ለዚህ ሰው ብቁ ሆናለታለች አሉ። ነገ የውመል ቂያማ የነቢ ሰለላሁ ዐለይሂ ወሰለም ምልጃ ያገኛል ይሄን ያለ ሰው እና ይሄ ነው። ስለዚህ አዛን እየተባለ ሶላት መስገድ መክሩህ ነው፣ የተጠላ ነው። እስኪጨርስ ድረስ ሙአዚኑ የሚለውን እያላችሁ በሉና ሱና እሱ ነው። ልክ ሲያጨርስ ጊዜ እዛኔት መስገድ ትችላለሽ።
እሺ ሁሱ፣ ሌላኛው ጥያቄ ደግሞ ማለት ነው አዛን የሚገባልኝ በስልኬ ነው እና የሱቢህን ሰላት notification mute አድርጌዋለሁ። ምክንያቱም ማታ ላይ አምሽቼ ስለምተኛ በነቃው ሰዓት ነው እንትን የምለው የምሰግደው ብቻ።
ይህት የሱብሒን ሶላት አደራ፣ በተለይ እሱን ጠብቀሽ መስገድ አለብሽ። ነቢያችን ሰለላሁ ዐለይሂ ወሰለም የሱብሒ ሶላት የትክክለኛ አማኞች መለያ እንደሆነች ተናግረዋል። የሙናፊቆች መለያ እንደሆነች ተናግረዋል። ትክክለኛ አማኞች ተነስተዋት ይሰግዷታል፣ ሙናፊቆች ደግሞ በእንቅልፍ ያሳልፏታል። ነቢያችን ሰለላሁ ዐለይሂ ወሰለም ወዐለይኩም ሰላም ሐዲስ ላይ ሲናገሩ ምን አሉ? أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا አሉ። በመናፍቆች ላይ ከባባድ ሶላቶች የሱብሒ ሶላትና የዒሻ ሶላት ናቸው አሉ፣ በጨለማ ስለሚሰገዱ። በእነዚህ ውስጥ የሚገኘውን ምንዳ ቢያውቁ ግን ሰዎች እየተንፏቀቁ ሄደው መስጅድ በሰገዷት ነበር ብለው ተናገሩ። ስለዚህ ሴቶችም ጊዜውን ጠብቀው እነዚህን ሶላቶች በተለይ መስገድ አለባቸው። ገብቷቸዋል። የትክክለኛ አማኞች መገለጫ ናቸው። ሰሓቦች ትክክለኛ አማኝና መናፍቅን በሱብሒ ሶላት እንለይ ነበር ብለው ይናገራሉ። ያ ነው የሱብሒን ሶላት መስገድ ደግሞ በጣም ታላቅ ምንዳ ነው። ሌሊቱን ሙሉ እንደሰገዳችሁ እንደሚቆጠር ታውቃላችሁ። ሁለት ረካ ሰግዳችሁ ያችን የሱብሒ ሶላት ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? من صلى العشاء في جماعة فكأنما قام نصف الليل ومن صلى الصبح في جماعة فكأنما قام الليل كله። የዒሻ ሶላትን በጀማዓ የሰገደ ሰው የሌሊቱን ግማሽ እንደሰገደ ያክል ይቆጠርለታል። የሱብሒን ሶላት በጀማዓ የሰገደ ሰው ሌሊቱን ሙሉ እንደሰገደ ይቆጠርለታል አሉ። ሴቶች ላይ ጀማዓ ግዴታ አይደለም። ቤታቸው ጊዜውን ጠብቀው ከሰገዱ የሱብሒን ሶላት ከሰገዳችሁ ሌሊቱን ሙሉ ሰግዷል ተብሎ ነው ከአላህ ዘንድ የሚያዝላችሁ። ያ ነው ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ የሱብሒን ሶላት የሰገደ የጀነት ነው ብለው ቃል በቃል ተናግረዋል። قال النبي صلى الله عليه وسلم من صلى البردين دخل الجنة፣ ሁለት ብርዳማ ወቅት ሶላቶችን የሰገደ ጀነት ገባ አሉ። እነሱም የዐሱር ሶላትና የሱብሒ ሶላት። ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ ምን አሉ? من صلى الصبح فهو في ذمة الله አሉ። የሱብሒን ሶላት የሰገደ ሰው በአላህ ጥበቃ ስር ነው ይህ ሰው አሉ። እና ይህ ነው። እሺ ሶላታችሁን ጠበቃችሁ ስገዱ እና alarm ቀጥራችሁ በዚያ መሰረት አድርጋችሁ ተነስታችሁ ጊዜውን ጠበቃችሁ መስገድ። እሺ alarm ቀጥሮ ምናምን ብዙ ምክንያቶችን ሞክሮ ሳይሳካለት ቀርቶ ፀሐይ ወጣበትስ ወይንም ጊዜው ካለፈ በኋላ የተነሳስ በተነሳበት ሰዓት መስገድ አለበት። ነቢያችን صلى الله عليه وسلم ምን አሉ? قال النبي صلى الله عليه وسلم من نسي صلاة أو نام عنها فليصلها إذا ذكرها። ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት በተነሳ ሰዓትና ባስታወሰ ሰዓት ይስገዳሉ። ይሄ ነው። እሺ።
ጀዛኩላ ከይር ኡስታዛችን እናመሰግናለን። ደግሞ ለአይንህ ደግሞ ትንሽ brightness ቀንስ፣ ከስልክ ምናምን ራቅበት። የስልክ ውጤት ነው እንደዚህ የሚያደርግህ። እሺ አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም። እሺ ሌሎች ሁለታችሁ ጥያቄ አላችሁ?
እሺ ሰላም አለይኩም። እሱ
አለይኩም ሰላም።
ጥያቄ መጠየቅ እችላለሁ? ና ና ና እንትና ና ና አንዴ ና ና ቅድም ያልከውን ብቻ ለመጠየቅ ብቻ አንዴ ቆይ። Okay አየው አንዴ ወንድማችን አለ ጥያቄ።
ጥያቄው ምንድን ነው? Comment ላይ no use a clean towel soaked in cold water to gently place over your eyes to reduce swelling ምን ማለት ነው? ትርጉም በስለሺ፣ ትርጉም በጌቾ፣ ትርጉም በቃሲም መካ የትኛው ይሻላል? ምረጡ እንዲተረጎምላችሁ። እሺ ጥያቄ ያላችሁ ጠይቁና ልወጣ ነው። አይኔን አሞኛል። እሺ ከላይ ሸሃዳ እያለ ነው። ነባ ሚተናሳ።
ሰላም አለይኩም።
አለይኩም ሰላም። ነባ አለ?
እኔ ጥያቄ ነበረኝ።
እሺ ነባ አለ? እሺ ጥያቄ አለ ይቀጥልሽ።
እኔ ጥያቄ ከሱቢ ፊት አንድ ረካ አለ፣ ለምሳሌ ሱና ማለት ነው።
ቶሎ በል።
እየተሰማ እየተሰማ ከሱቢ ፊት አንድ ረካ ምሳሌ አለ።
ይሰማኛል። አዎ፣ ፈጠን።
እሱም ሳልሰግድ ለምሳሌ ሱቢ ገባ፣ ለምሳሌ በጀማ ለመስገድ ፈለግኩኝ ሰግጄ ከዛ በኋላ ሱናው ማስገድ እችላለሁ አልችልም?
ትችላለህ። ጥያቄው ምንድን ነው?
እችላለሁ።
የወንድማችን የሱብሒን ሶላት ለመስገድ ሲሄድ ጊዜ ኢቃም ተደረገ እና የሱብሒን ሶላት ብቻ ነው መስገጃ ጊዜ ያገኘው፣ ቀብልያውን መስገጃ ጊዜ አላገኘም አይደለ?
አይዋ። አይዋ።
እዛ ሱብሒ እንደሰገድክ ያለፈህን ቀብልያውን ከዋጅቡ ሶላት በኋላ መስገድ እችላለሁ ወይ ነው በቀዷ መልክ አይደል?
አይዋ።
ትችላለህ። ነቢያችን صلى الله عليه وسلم ከዓሱር በፊት ሱና ሶላትን ይሰግዱ ነበር።
አይዋ።
ዕለታት አንድ ቀን አለፋቸውና ከዓሱር በኋላ በቀዷ መልክ ያን ቀብልያውን ሰግደውታል።
አይዋ።
ነቢያችን صلى الله عليه وسلم ከዓሱር በፊት ሱና መስገድ እንደሚቻል የተናገሩበት ሐዲስ አለ፣ ሰግደዋል። ሐዲስ ላይ ምን ይላል? رحم الله امرأ صلى أربعا قبل العصر፣ ከዓሱር በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለት ብለዋል። ዱዓ አድርገውለታል። እሺ።
እሺ በቃ ተመልሶልኝ። እሺ شكرا جزاكم الله።
عفوا።
የሰላም የሰላም፣ እንዴት ናቸው? ደህና ናቸው አላችሁ ያለ አልሐምዱሊላህ ثم አልሐምዱሊላህ። ላ ተኩኑ ሙጀሲሚን አለ comment ላይ ናግባሽ ልኬልሃለሁ። ናግባ። يلا تعال ادخل معنا على القسط تكلم.
Hello፣ ሰላም አለይኩም።
ወአለይኩም
ጥያቄ ነበረው አንድ ወንድማችን ጥያቄ ነበረው። ትንሽ ብታዳምጠው ጊዜ ይኖራል።
ይቻላል። እሺ አንተ ሰግጥ ኢስላም። እሺ ናግባ፣ አንተም ልኬልሃለሁ። እሺ ጥያቄው ምንድን ነው?
እሺ፣ ጥያቄ ልጠይቅ የምፈልገው ምን መሰለ፣ በእስልምና እምነት ውስጥ ነፃነት ለእናንተ ምንድን ነው? ሁለተኛ ደግሞ ነፃነት ያገኛችሁት በምንድን ነው?
ነፃነት ከምን አንጻር? ነፃነት ብሎ ማለት ነፃነት ነፃነት ያገኘ ነው አንዱን አምላክ በብቸኝነት ማምለክ በጀመረ ጊዜ።
ከምን አንጻር? እኮ አሁን እኛ አሁን ስለ ዓለማዊ አላወራንም እኮ፣ ስለ መንፈሳዊ ነው አይደል? በመንፈሳዊነት በመንፈሳዊ ለእናንተ በእስልምና ምን ነፃነት ማለት በመንፈሳዊ ወይም በቁርአንም ሊሆን ይችላል፣ በየትኛውም ነገር እናንተ በእስልምና ውስጥ ነፃነት በምን ትተረጉሙታላችሁ? እንደገና ደግሞ ነፃነትን ያገኛችሁ በማን ነው?
በጣም ጥሩ። ነፃነት ያገኘ ነው አንዱን አምላክ አላህ ስብሐነ ወተዓላ በብቸኝነት በመገዛት፣ ለዚህ ሰበብ የሆኑን ደግሞ ከአላህ ዘንድ መልእክተኛ ተደርገው የተላኩ ነቢ ሰለላሁ ዐለይሂ ወሰለም እንዲሁም ከአምላክ ዘንድ በወረደላቸው መለኮታዊ መጽሐፍ ቁርአን ስንመራ ጊዜ ነው። ከባርነቱ የወጣ ነው ከሰይጣን ባርነትና ከሰይጣን ፍላጎትና ትዕዛዝ የራቅን ጊዜ ነው፣ ከክህደትና ከኃጢአቶች ሁሉ። እንዲሁም ደግሞ አንድን አምላክ በብቸኝነት መገዛት በጀመረን ጊዜ። የነፃነት ሁሉ ነፃነት ማለት ለአንዱ አምላክ መገዛት ነው። የባርነት ሁሉ ባርነት ማለት ከዚያ ከአንዱ አምላክ ውጭ ለሌላ አካሎች መገዛት ነው። ይህ ነው እስራት ብሎ ማለት። ነፃነት ማለት ለአንዱ አምላክ መገዛት፣ ሁለትነት የለበት፣ ሶስትነት የለበት። የአምላክ አይሞት፣ አይገደል፣ አይሰቀል፣ ጫፉ አይነካ። ለዚያ ለአንዱ አምላክ ብቻ ብቸኝነት መገዛት፣ ከዚህ የበለጠ ነፃነት የለም እዚህ ዓለም ላይ። እስራት ሁሉ ብሎ ማለት የእስራት ሁሉ እስራት ከዚያ ከአንዱ አምላኮች ለሌላ አካሎች ማደር ነው፣ ሌላ አካሎች መገዛት ነው። ከአንድ በላይ ለሆኑ አምላኮች መገዛት ይሄ ነው። እሺ የት ሄድክ? የጌታ ሰው የጌታ ዘመንህን ይባርከው። عيوني يا عيوني يا عيوني። እሺ ሌላው ተባለ ተባለ አይደለም። አሁን ደግሞ ቁርአን እንቀራለን። ኤፍሬም ኤፍሬም።
አቤት።
ጸጋና ሰላም ይብዛል። እንዴት ነህ?
አሜን አሜን። ለአንተም ጸጋና ሰላም ይብዛል።
አሜን። ጌታ ደህና ነህ አይደለ?
ደህና ነህ?
አለን። ደህና ነህ?
አለሁ፣ እግዚአብሔር ይመስገን። ለጤንነት ሁሉ ደህና፣
ሁሉ ሰላም፣ ሁሉ ሸጋ። ከአንተ ጋር እንዴት ነው ህይወት? እንዴት ነው ቤተሰብ፣ ስራ፣ ጤና ሁሉ?
እግዚአብሔር ክብሩን ይውሰድ። ደህና ነኝ።
አይ ጥያቄ አለህ ወይንስ?
አዎ ጥያቄ አለኝ።
እሺ ጥያቄ ምንድን ነው?
እ
ጥያቄ ምንድን ነው?
የኔ ጥያቄ ሰው መዳን የሚችለው በምንድን ነው?
አንድና ብቸኛ የሆነውን አንዱን አምላክ በብቸኝነት በመገዛት። ያ አንድ አምላክ
እርሱ አምላክ ማን ነው?
ልናገር ነው፣ አዳምጥ። ያ አንድ አምላክ አላህ ስብሐነ ወተዓላ ይባላል። አላህ ስብሐነ ወተዓላ በአንድነት ላይ ሶስትነት የሌለበት ብቸኛ ነው።
ያ አንድ አምላክ ዘለዓለማዊ ሕያው የሆነ ነው። ሞትነት የለበትም፣ ቅጽበት አይሞትም። ያ አንድ አምላክ መለኮት ብቻ ነው፣ ሰውነት የለበትም። አምላክም ሰውም አይደለም። ያ አንድ አምላክ ጌታ ብቻ ነው፣ ባሪያ አይደለም። ጌትነትና ባርነት የለበትም። ያ አንድ አምላክ ሁሌ አሸናፊና ኃያል ነው፣ ተሸናፊነት የለበትም። በፈጠራቸው ደካማ ፍጥረታት አይገደልም፣ አይሰቀልም፣ አይቀበርም፣ አይሞትም። ያ ነው አንዱ አምላክ ኃያል አምላክ።
እሺ፣ እንትን በቁርአን ከአላህ የወረደው ቁርአን ነው። ከአላህ ዘንድ የወረደው ቁርአን ነው።
ያ ቁርአን ከአላህ ዘንድ ነው የወረደው።
እሺ፣ ነቢዩ ሙሐመድ ቁርአን ውስጥ የሰራ ታምር እስኪ አንዱን ንገረኝ።
Okay፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩትን ተአምር ማወቅ ፈልገህ ነው?
አንዱን ንገረኝ እስኪ ከቁርአን ውስጥ፣ ከሌላ ሳይሆን ከቁርአን ውስጥ ነው የፈለግኩት።
ከቁርአን ውስጥ okay፣ ቁርአን ምን ይላል? አላህ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን እንዳወረደላቸው ይናገራል። ተአምር ማለት ምን ማለት ነው? ንገረኝ እስኪ።
እ?
ተአምር ማለት ምን ማለት ነው? ስለ ተአምር ትርጓሜ ታውቃለህ? ተአምር ስለጠየክ ብዬ ነው።
ተአምር ማለት ለምሳሌ የሞተን የሚያስነሳ፣ እውራንን የሚያበራ፣ ሽባን የሚተረትር፣ የሞተን የሚያስነሳ እንደ ኢየሱስ የሰራው ታምራት ማለት ነው። አምላኩ ኢየሱስ የሰራው ታምራት።
ውጭ ሌላ ተአምር አይባልም።
እ?
ኢየሱስ ከሰራው ውጭ ሌላ ተአምር አይባልም። ሌላ ቢያደርጉ ሰዎች?
No፣ አሉ። አሁን በመጽሐፍ ቅዱስ ውስጥ አሁን ነቢያቶች አሉ፣ ብዙ ነቢያቶች አሉ ታምራትን የሰሩት በኢየሱስ ስም ማለት ነው።
ኢየሱስ ክርስቶስ በራሱ ነው የሰራው፣ አምላኩ ነው ያደረገለት።
እ?
ኢየሱስ ክርስቶስ በራሱ ነው ተአምር ሲሰራ የነበረው፣ አምላኩ ነው ያደረገለት።
ኦ፣ በራሱ ነው። ራሱም እኮ አምላክ ነው።
በራሱ አይደለም፣ አምላኩ ነው ያደረገለት። ማስረጃ ልስጥ። መጽሐፍ ቅዱስ ይዛል። የሐዋርያት ስራ ምዕራፍ 2 ቁጥር 22። ኢየሱስ ከራሱ አንዲት ይችን ታክል ዝንብ መስራት አይችልም። መጽሐፍ ቅዱስ ይዛል።
ሐዋርያት ስራ
የሐዋርያት ስራ ምዕራፍ 2 ቁጥር 22 አንብበው።
2:22።
ያ እንደራሱ
እሺ።
ምን ይላል?
አንብብ።
የእስራኤል ሰዎች ሆይ፣ ይህን ቃል ስሙ፣ ራሳችሁም እንደማታውቁ በመካከላችሁ አይደለም እንደማታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር።
አዎ፣ እግዚአብሔር በማን በኩል ያደረገው ተአምር?
እዚህ ጋር
ቆይ፣ ማነው አድራጊው? ተአምራት ላ፣ በኢየሱስ በኩል በል እንጂ፣ አድራጊው እግዚአብሔር ነው።
በእግዚአብሔር በኩል።
በኢየሱስ በኩል ያደረገው ማነው? ያን ሁሉ እግዚአብሔር ነው።
በኢየሱስ በኩል አዎ።
አዎ፣ አድራጊው ማን ነው? እግዚአብሔር በል።
አዎ።
አዎ፣ በማን በኩል ነው ያደረገው? ያን ሁሉ ተአምር ሲያደርግ ነበረው እግዚአብሔር ነው። በማን በኩል? በኢየሱስ በኩል። ክርስቶስ ምንም ያደረገው ነገር
የኔን ጥያቄ አልመለስክልኝም እኮ።
እጭ እንሄዳለን ወደዛ ብሽር። ክርስቶስ በኢየሱስ ስለለካህ ነው ነቢያችንን ሰለላሁ ዐለይሂ ወሰለም።
እኮ ሌላ ማብራሪያ ውስጥ የገባ ነዋ። የኔን ጥያቄ መልስልኝ።
ሌላ ማብራሪያ ቆይ አንዴ፣ እሱን አገኘህ አይደለ? ኢየሱስ ክርስቶስን ማስረጃ አድርገህ ልትለካ ስላመጣህ ነው። እሱን ከራሱ ችን ታክል እንዳላደረገ ላስረዳ ነው። ስለዚህ ያን ሁሉ ተአምር ሲያደርገው አምላኩ እንጂ እሱ ቅንጣት ያደረገው ነገር የለም።
መጽሐፍ
እና እሺ፣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ታምራትን ባደረገ ጊዜ ያኛውን ለ38 ዓመት የታመመውን በሽተኛውን ሲፈውስ ሰዎች ምን አሉት?
አይ እሰማ።
በሰንበት ቀን እንዴት ትሰራለህ ብሎ አልተነሱበትም?
እሱ አይደለም አሁን አረስታ።
በሰንበት ቀን እንዴት ትሰራለህ? እሺ፣ በሰንበት ቀን እንዴት ትሰራለህ አሉት።
ተአምሩ ማን ነው የሰራው?
ስለዚህ
ተአምሩ ማን ነው የሰራው?
ኢየሱስ ነው የሰራው።
አይደለም። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ተአምራቶችን ጥቅልል አድርጎ እግዚአብሔር
ከላይ ያለው ያ ከላይ ምን እንደሚል ታውቃለህ? ከላይ ምን እንደሚል ታውቃለህ?
የአሁኑ ጥቅስ ምን
የጌታን ስም የሚጠራ ሁሉ ይድናል ይላል። ከላይ አሁን አንተ ያቺን 22ን ብቻ ነው የወሰድከው።
ይድናል። እሱ ትልቅ እኮ ነው። እሱ ምን አደረገ መሰለህ? እሱ ጋር እሱ ጥቅስ ላይ ጴጥሮስ የኢየሱስን ተአምራት ሁሉ ጥቅልል አድርጎ ለእግዚአብሔር ሰጠ። የእግዚአብሔር ስራ ነው አለ። የኢየሱስን ታክል የለባት።
እሺ፣ መሐመድ የሰራውን ታምራት ንገረኝ።
አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን ከፍለዋል።
ኦ፣ ጨረቃን የከፈለው እኮ የሰዓት ጉዳይ ነው። የሰዓት ጉዳይ ነው እንጂ ሲጀመር በዛ ቦታ ላይ ስለ ነቢዩ ሙሐመድ አልተጻፈም። ቁርአን ሲጀመር አይናገርም ስለ ነቢዩ ሙሐመድ። እዛ ቦታ ላይ ስለ ሰዓቲቱ ጉዳይ ነው የሚያወራው ቁርአን። ስለ ነቢዩ ሙሐመድ በፍጹም አልተጻፈም።
ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ እንደከፈሉ የአይን እማኞች መስክረዋል። ላሳይህ ነው። ማስረጃው ልስጥህ። ያዩ የተመለከቱ
ማስረጃ ስጠኝ፣ ማስረጃውን።
አዎ፣ ያዩ የተመለከቱ።
ና ትልቁ ላይ አድርገህ መክፈት ትችላለህ ወይንስ እኔ ላሳየህ?
ክፈት።
አይ ያሳያል። እሺ አብሽር። ሙሐመድ በአንድ ሌሊት ከዘጠኝ ሴቶች ጋር ወሲብ ይፈጽም ነበር። ለምን ያለ block እንዳታደርጉት አስገቡት። ና ግባ፣ ላኩለት፣ ላኩለት። ያሉ يلا تعال።
እ?
ልኬልሃለሁ። አሁን የጻፈው ልጅ ልኬልሃለሁ። ና ግባ፣ ና ግባ።
እሺ አያለው በል።
ቆይ አንተ ቆይ፣ አንተ ላሳይህ ነው።
አያለሁ።
ተረጋጋ፣ ቀስ በል የጌታ ሰው።
ሌላ ሰው
ተረጋጋ። አንዴ ተረጋጋ፣ ላሳይህ ነው። ችግር የለም።
እሺ ሱራ 9:30ን ክፈትና አንብብልኝ።
ተረጋጋ፣ ቀስ በለ። ዘምዘም አትሂድ። አሁን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር ላሳየህ ነው። ኢየሱስ ያልደፈራቸው ያልሰራቸው ታላላቅ ተአምራት።
እሺ አሳየኝ።
አዎ፣ ላሳይህ ነው። አብሽር።
አቤት።
ኧረ እየሰሙ ነው። ሂድ።
እየሰማ ነው፣ እየሰማ ነው። አንተ አውራ፣ አውጣልኝ፣ ንገረኝ፣ አሳየኝ። እ? አውጣልኝ፣ እየጠበቅኩ እኮ ነው።
እሺ ላሳየህ ነው። አብሽር፣ እንዳፈራ ላሳየህ። 2802 ላይ ይገኛል። أن أهل مكة سألوا رسول الله صلى الله عليه وسلم أن يريهم آية። የመካ ነዋሪዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር እንዲያሳያቸው ጠየቁ። እርሱም የጨረቃን መከፈል አሳያቸው ይላል። ያ ወደ አማርኛ ልቀይርልህ? ልጆች ለምን ታብ አታደርጉም?
እስኪ ተርጉም። እ?
እሺ ወደ አማርኛ ልቀይርልህ፣ ችግር ነው። ወደ አማርኛ ልቀይርልህ። እሺ።
ቀይር ቀይር።
አይ እሺ።
ውስጥ ለምን block comment ላይ ለምን block? Comment ላይ እየጻፍኩልህ ነበር እኮ መሐመድ የሰራው ስራ block አለ።
አንዴ mute አድርገውና ታወራለህ። አብሽር፣ ችግር የለውም። አይናቸው ትቀጥላለህ። አሁን እሺ፣ እሺ። ኤፍሬም ይታያል። ኤፍሬም አዎ፣ ይኸውና ምን ይላል?
አቤት አቤት።
የመካ ሰዎች የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁ። የጨረቃን መከፈልም ሁለት ጊዜ አሳያቸው ይላል። ያው አየህ፣ አዎ የመካ ሰዎች ነቢዩ የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁና የጨረቃን መከፈል ሁለት ጊዜ ያሳያቸው ይላል። ተመለከትክ? ምንጩ ያውና ሶሒህ ሙስሊም ላይ
No እዛ ጋ እኮ ያ ወንድሜ ምን እንደሆነ ታውቃለህ? ያ እዛ ቦታ ላይ ማለት ነው ስለ ሙሐመድ በፍጹም እኮ አልተጻፈም። ስለ ጨረቃ ነው፣ ስለ ጨረቃና ስለ ሰዓቲቱ ነው እንጂ የተወራ።
አሁን ምን አሳየው? ምን አሳየው? ይሄ ምን ይላል? አንብበው።
የመካ ሰዎች የአላህን መልእክተኛ መልእክት እንዲያሳያቸው ጠየቁና የጨረቃን መክፈል
ምልክት በል መልእክት አይደለም፣ ምልክት በል።
ቆይ ላንብብልህ።
በትክክል አንብበው።
መክፈልን ሁለት ጊዜ አሳያቸው። መከፋፈልን ሁለት ጊዜ አሳያቸው።
ስለዚህ
የአዲስ ሀሊም ብያኔ ማጠቃለያ ሳኢ ታሪክ እነ አነስ ቢን ማሊክ ታሪክ ምንጭ።
ሳኢ። ተራኪ ተራኪ በል። ይኸውልህ የመካ ሰዎች ይላል።
እሺ።
የመካ ሰዎች ይላል።
እዚህ ጋር ምን እንደሆነ ታውቃለህ? ቆይ።
ቆይ ልታብራራልኝ ነው፣ ላዳምጥህ።
አዎ፣ ስማኛ እንዴ።
አብራራልሽ እሺ ሐዲሱ።
እዚህ ቦታ ላይ አሁን አንተ ያወጣልኝ ቦታ ላይ እኮ ማለት ነው ነቢዩ ሙሐመድ ታምራትን አደረገ የሚል ሳይሆን እኮ ስለ ሰዓቲቱና ስለ ጨረቃ ነው የሚያወራው እንጂ ነቢዩ ሙሐመድ ታምራት አደረገ ቃል በቃል አለ? ቃል በቃል አሳየኝ። ነቢዩ ሙሐመድ ይሄን ታምራት አደረገ የሚል።
ያውና ምልክት ማለት ነው።
ቃል በቃል።
አዎ፣ ምልክት ማለት ነው።
ቃል በቃል።
አዎ፣ ያው ቃል በቃል ነው።
ነቢዩ ሙሐመድ ነው ጨረቃን የከፈለ?
አዎ።
ወንድሜ አትሳሳት። እዛ ቦታ ላይ ሲጀመር ስለ ነቢዩ ሙሐመድ አልተጻፈም።
ማን የአላህ መልእክተኛ ማለት ነው ማለት ነው።
እሺ፣ የአላህ መልእክተኛውን አሁን ይኸው ቁርአን ላይ ሲናገሩ ሱራ 1:6 ላይ ትክክለኛ መንገድ ምረን ይላል ቁርአኑ ማለት ነው። ግን ኢየሱስ ክርስቶስ መንገድም ሕይወትም ነኝ ይላል።
ወደዛ ትሄዳለህ። ችግር
እዚህ ጋር
ያው እና እዚህ ጋር ዛሬ የሚመጡ ሰው ደግሞ ምን ናቸው? ፈጣሪ አማርኛ አትችሉም ወይ አትረዱም፣ አትገነዘቡም።
እሺ፣ ይሄ እንደሆነ ይሁን። እሺ፣ ሱራን 1:6ን ክፈት። ትክክለኛ መንገድ ምረን ብሎ ይናገራል ሱራ። ግን ኢየሱስ ክርስቶስ መንገድም ሕይወትም ነኝ አለ። ተከተሉ፣ ሕይወትም የሚሰጠው ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ሕይወትን ተቀብሎ ነው አይደለም? ማን ነው ለኢየሱስ ክርስቶስ ለራሱ ሕይወትን የሰጠው? መልስ።
እ
ለኢየሱስ ክርስቶስ ሕይወት የሰጠው ማን ነው?
ለኢየሱስ ክርስቶስ
ሕይወትን የሰጠው ማን ነው? ለኢየሱስ ክርስቶስ
አብ ነው።
አዎ፣ ሕይወትን ተቀብሎ ነው ማለት ነው አምላክህ።
እሺ፣ ያ አብ ሙሐመድ ነው? ሙሐመድ ነው? አብ ሙሐመድ ነው?
ኧረ በፈጣሪ፣ ዛሬ ከምን አይነቶች ጋር ነው እየተጋገርክ ያለው? በአላህ።
እና አንተ እኮ ያ ሙሐመድ መልእክተኛ ነው አይደለም? አይደለም። ሙሐመድ መልእክተኛ ነው አይደለም?
ኧረ በፈጣሪ፣ ሙሐመድ አዎ መልእክተኛ ነው።
መልእክተኛ ነው አይደል? መልእክተኛ ሆኖ ግን ያደረገው ታምራት ምንም የለም።
አሁን ያሳየው አሁን ያሳየው ምን ይላል?
እኔ ስለ እሱ አይደለም፣ ስለ ሙሐመድ በፍጹም አያወራም። ስለ ሙሐመድ አያወራም።
የአላህ መልእክተኛ ማለት ነው።
ያላህ መልእክተኛ በቃ መንገድን የሚያሳይ ነው፣ የሚጠቁም ነው። እንደዛ ከሆነ እኮ ማለት ነው ከኢየሱስ በቀር ራሱ ብዙዎች አሉ። ለምሳሌ ዮሐንስ አለ። የኢየሱስ መልእክተኛ የሆነ ለምሳሌ ጳውሎስ አለ፣ ዮሐንስ አለ፣ ሐዋርያቶች አሉ። አስባል መልእክተኛ
ወላሂ በምንም
ኢየሱስ ክርስቶስ ካደረገው ትልቁን ታምር ልንገርህ።
ምንም አላደረገም።
ሞቶ ሞትን ድል አድርጎ በአብ ቀኝ አለ። ሙሐመድ በአብ ቀኝ አለ።
እንደሱ ይሻላል።
ሞቶ ሞትን ድል አድርጎ ተነሳ።
እሺ ቆይ አንዴ ቆይ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አዎ አምላክ ነው።
በጣም ጥሩ።
አንደኛ ቆሮንቶስ፣ እሺ መልእክተኛ አንደኛ ቆሮንቶስ 12:3ን ክፈት።
ይኸውልህ
አንደኛ ቆሮንቶስ።
አምላክ ይሞታል አይሞትም? መልስ።
ስለ ሰው ልጅ ኃጢአት ሞቷል።
ስለ አንተ ነው የሞተው። ስለ አንተ፣ ስለ አንተ።
እኔም ፍታና ለራስህ አውራ። ጤነኛ ነው እንደ
እሺ፣ አንደኛ ቆሮንቶስ 12:3ን ክፈት።
ቆሮንቶስ ማስረጃ አልጠየቅኩም ገና ነኝ እኮ፣ አዳምጥ እንጂ ጥያቄውን። አምላክ ይሞታል አይሞትም?
ስለ አምላክ ሆኖ ሳለ እኮ ነው ስለ ሰው ልጅ ኃጢአት የሞተው።
ስለምን ሞተ ብዬ አልጠየቅኩም። አምላክ ይሞታል አይሞትም? አምላክ ይሞታል አይሞትም?
አምላክ
ያ
ስለ ሰው ልጅ ሞቷል።
አይሞትም።
ኦ ተስማሙ እስኪ አንድ ጊዜ። አይሞትም እያለ ነው ይሄኛው።
አይሞትም፣ አይሞትም።
Okay፣ ይሄኛው ሞቷል እያለ እኮ ነው አጠገብ ያለው። አርመው።
ያ ልክ ነው። አምላክ አይሞትም፣ ነገር ግን ሞቷል።
አምላክ አይሞትም፣ ነገር ግን ሞቷል አይደለ?
ሞቷል። ሞቶም ተነስቶ አለ በአብ ቀኝ።
አሃ፣ በጌታ ነህ እንዴ?
አዎ በጌታ ነኝ።
ኦ ኦ ኦ ኦ። እሺ አምላክ ሞቷል አይደለ? ስለዚህ አምላክ ግን እንደማይሞት ይናገራል መጽሐፍ ቅዱስ። ምን ትላለህ?
እ?
አምላክ እንደማይሞት ይናገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ አምላክ አይሞትም ይላል። ጌታ
እሺ እኔ ያልኩትን የቅድሙን ክፈትና አንተ ያልከኝን ቦታ አነባለሁ። አንደኛ ቆሮንቶስ 12ን 3ን ክፈትልኝ።
ማስረጃ ጠየቅኩኝ እንዴ?
እና እኔ ማስረጃ ጠየቅኩ።
አንተ አምላክ ይሞታል አልከኝ እኮ፣ እንደማይሞት ማስረጃ ልሰጥህ ነው እኔ።
አምላክ ሰው ሆኖ አምላክ ሰው የሆነው ስለ ሰው ልጅ ኃጢአት ነው።
ለምን አልጠየቅኩህም?
ማንም
አምላክ ይሞታል አይሞትም በሚለው ጉዳይ ላይ አንተ ይሞታል አልከኝ። መጽሐፍ ቅዱስ ደግሞ አይሞትም ይላል እያልኩህ ነው። ማስረጃ አልሰጠህም። ምን ትላለህ? አንደኛ ጢሞቴዎስ ምዕራፍ ቁጥር 16 አውጣ።
አምላክ አምላክ አይሞትም፣ ግን ነገር ግን ስለ ሰው ልጅ ኃጢአት እንዴት እንደሞተ ልንገርህ። አምላክ አይሞትም፣ እንዴት እንደሞተ ልንገርህ፣ ስመኝ።
እሺ፣ አምላክ ሞቷል የሚል አሳየኝ። እሺ፣ መጽሐፍ ቅዱስ ላይ እና ትልቁ ላይ ላድርግና ክፈት። አምላክ ሞቷል
እንዴት ስመኛ።
ያንተ ወሬ ሳይሆን መጽሐፉን አሳየኝ። አምላክ ሞቷል የሚል አሳየኝ። ክፈት።
እ?
አምላክ ሞቷል የሚል አሳየኝ መጽሐፍ ቅዱስ ላይ፣ ችግር የለም።
አምላክ ሞቷል።
አዎ፣ በጌታ ስለሆነ ይሄ ልጅ ያነባል፣ እንዳትቀልዱ። አሁን በማስረጃ የሚያወራው ሁላ ራሱ ክፈት ላሳያቸው። ለዚህ ሁላ ህዝብ እየጠበቁ ነው። አምላክ ይሞታል የሚል ጥቅስ መጽሐፍ ቅዱስ ላይ በል።
ይህ ክፈት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
ምን ይላል? አንብቦሽ። ምን ይላል?
ክፈት።
አንብበው።
እንዲህ ይላል፣ 3:16 እንዲህ ይላል።
በጌታ ስም አንብበው። እሺ።
በእርሱ
ስማ።
እሺ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
አምላክ አይሞትም የሚለው
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል።
ኦ፣ ስለዚህ ፍርድ ስር ናችሁ፣ ስር ነህ ማለት እኮ ነው።
አምላክ አይሞትም አምላክ ይሞታል የሚል ጥቅስ የቱ ጋር ነው ያለው? እሱን እኮ ማስረጃ ልሰጠን ነው እዚህ ጋር የመጣኸው።
እ?
ኦ ኦ ኦ ኦ፣ ዝም ብሎ ጊዜ ማባከን ነው ወላሂ። ወይ አይረዱም ወይ ምንም ማድረግ አይቻልም። አምላክ ይሞታል የሚል ጥቅስ አለ መጽሐፍ ቅዱስ ላይ ብለኸኝ እዚህ ጋር መጣኸኝ። የቱ ጋር ነው አምላክ ይሞታል የሚል ያለው?
እሱን
እሺ፣ አንደኛ ማቴዎስ 21:23ን ክፈትሽ።
አንደኛ ማቴዎስ ነው ሶስተኛ ማቴዎስ? አስተካክል እንጂ ምንድን ነው የጌታ ሰው?
አንዲዮስ አንደኛ አይደለም፣ ማቴዎስ ወንጌል 1:23።
እሺ፣ 1:23 እሺ፣ ምን ይላል?
መጽሐፍ ቅዱስ ካለ አውጣና አንብብልህ።
እሺ፣ ምን ይላል? አንብብልን፣ ችግር የለም። ኤፍሬም።
አቤት።
ቆይ ያወጡልን ነው።
አውጣ። እሺ፣ አንድ ጥቅስ ልጠይቅህ። መጽሐፈ ሁሱ ምዕራፍ 40 ቁጥር 86 ምን ላይ ምን ይላል መሰለህ? በጌታ ቃል የሚኖር እርሱ ለዘላለም በጌታ ቃል የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው ይሄ ጥቅስ?
ምን ላይ?
አሃ።
መጽሐፈ ሁሱ ምዕራፍ 40 ቁጥር 88 ትክክል ነው?
ዮሐንስ።
መጽሐፈ ሁሱ ምዕራፍ 40 ቁጥር 88 ላይ ምን ይላል? በጌታ ስም የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው?
አዎ፣ ለዘላለም ይኖራል።
ኦ፣ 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 በጣም ይገርማል። እሺ፣ ደግሞ ምን ይላል መሰለህ? ሌላ ቦታ ላይ ምን ይላል መሰለህ? ይሄ ልጅ መጽሐፍ ቅዱስን በደንብ ነው የሚያውቀው። ተምረሃል አይደለ? በጌታ
አዎ።
አዎ። እና ምን ይላል መሰለህ? መጽሐፈ ሙዝደሊፋ ምዕራፍ 40 ቁጥር 88 ላይ ምን ይላል? በእግዚአብሔር ቃል የሚኖር ሁሉ በመንግስተ ሰማያት ላይ ቤትን ያገኛል ይላል። እውነት ነው?
አዎ፣ እውነት ነው።
የጌታ ሰው።
ማስረጃ ልስጥ ለሱ።
አዎ፣ መጽሐፈ ሙዝደሊፋ አገር አመንክ እኮ እሱን ችግር የለውም። ይሄ መጽሐፍን በደንብ ተምሯል ይሄ ሰውዬ።
ማስረጃ ልስጥ። እ?
ከስንት ዓመት ጀምረህ ነው የተማርከው?
እሺ ቆይ የሆነ ጥያቄ፣ ሱራን 1:6ን ክፈትልኝ።
ኧረ ፍታ ቁርአን፣ ስለ ቁርአን አትጠይቅ፣ ይበቃል።
ከዛ አይደለም መንገዱን እኮ አሁን እኮ ይሄ የህይወት ነገር እኮ ነው እያወራን ያለን።
ቁርአን ላይ ገብተህ ልታቦካ ነው ምንድን ነው? መጽሐፈ ሁሱ እያልኩት አዎ ትክክል ነው ይለኛል። መጽሐፈ ሙዝደሊፋ እያልኩት አዎ ትክክል ነው ይለኛል። ሙዝደሊፋ ማለት እኮ መካ ላይ የሚገኝ ቦታ ነው። ያጀማ አዎ ትክክል ነው የጌታ ቃል ነው ይለኛል። ጭራሽ ቁርአን ላይ መጥተህ ኦ ኦ ኦ ኦ። ያ ሰላም ያ ሰላም ያ ሰላም ያ ሰላም። መጽሐፈ ሁሱ ምዕራፍ 40 ቁጥር 80 ላይ እግዚአብሔር ቃል የሚኖር እርሱ መንግስተ ሰማያት ቤት ያገኛል እለዋለሁ። ትክክል ነው ይሄ ጥቅስ ይለኛል።
እረ ክርስቲያኖች፣ እረ ክርስቲያኖች ምን ይሻላል? በአላህ ተራ እንዴ ነው ክንድ መግባት የምችለው? ትንቢት እየተናገረ ነው የጌታ ሰው። Comment ላይ አይነህ ትጠፋለች፣ ኢየሱስ ይፈውስሃል፣ ታምንበታለህ፣ ኢየሱስን ታገለግላለህ፣ ትድናለህ። በኢየሱስ ስም ጸልይ፣ ሁሌ እጸልይልሃለሁ። ና ግባና ጸልይልኝ። ና ልኬልሃለሁ። እሺ ና ግባና ጸልይልኝ።
ዝም ብዬሃለሁ፣ ታግሻለሁ እያለ ነው።
ያ ጀማ ከድሮ ዘመን ጀምሮ ኢያሱ ነበር ወይ?
ዘላለም ኖሬያለሁ እያለህ አይደለም። ድሮ ማለት አንተ ድሮ የምትለው እድሜ የለህም። ድሮ የምትለው ዘመን የለክም።
የለ፣ ከድሮ ዘመን ጀምሮ።
ዘላለም እያለህ አይደለም ያለው። ዘላለም ኖሬያለሁ እያለህ አይደለም ያለው። ለምን አማርኛውን ወደ ሌላ ታዞረዋለህ?
ፈጣሪ ረጋ እያልሽ እንዳዳምጪ ከተናገርሽ በኋላ እሺ፣ ኢያሱ ነው።
ጥያቄ እኮ ነው የመለስኩት።
እሺ፣ ኢያሱ ከድሮ ዘመን ጀምሮ ነበር። ዝም ያለውም እሱ ነው አይደለ? ዝም ብዬ
ዞሮ ዞሮ ይሄ የእግዚአብሔር እኔ ነኝ እያለህ አይደለም ያለው። አውርድልኝ። እሺ፣ ከድሮ ዘመን ጀምሮ ዝም ብዬሃለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮሃለሁ፣ አጠፋሃለሁ፣ በአንድነትም እጨርሳለሁ። ወደ ላይ ሳብልኝ፣ አሳልፍልኝ፣ ትንሽ አሳልፍልኝ።
እሺ ረጋ አጠፋለሁ በአንድነትም እጨርሳለሁ የሚለው ማን ነው?
አሳልፍልኝ፣ ትንሽ ከፍ አድርገው።
አሳልፋለሁ። እሺ፣ አጠፋለሁ በአንድነት እጨርሳለሁ።
አሳልፍልኝ እና ከዛ በኋላ አስረዳሃለሁ። ወደ ላይ ከፍ
እንለፈው፣ ይሄንን እንተው።
No, no, no፣ አንተውም፣ አንተውም። ወደ ታች።
እሺ ያ
ተራሮችንና ኮረብቶችን አፈርሳለሁ፣ ቡቃያዎችንም ሁሉ አደርቃለሁ፣ ወንዞችንም ደሴቶች አደርጋለሁ፣ ኩሬዎችንም አደርቃለሁ። እውሮችንም በማያውቋት መንደር አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። ይሄ አውዱ የእግዚአብሔር እኔ ነኝ። እንደ ምጥ እንደያዛት ሴት ሲጀመር
አነባታለሽ አይደል? አንብቢ ጨርሽ እንጂ መቼ ጨረስሽ? እንደምን ሆነሽ ነው? ጨርሽው፣ ችግር የለም።
አንደኛ
እሺ ረጋ በይ። እውሮችን በማያውቋት መንገድ አመጣቸዋለሁ የሚለው ማን ነው? ኢያሱ ነው።
ይኸውልህ እየሰማኝ ነው አይደለ?
መልሽ። ኢያሱ ነው ወይ ይሄን እየተናገረ ያለው?
አንደኛ አዎ፣ ይሄ እግዚአብሔር እኔ ነኝ እያለ አይደለም ያለው።
አልጠየቅኩም።
እግዚአብሔር ለፈጠረው ፍጡር ራሱን የሚያስመሳስል አይነት አምላክ አይደለም ያለን።
ስለዚህ ይህ የእግዚአብሔር ስራ አይደለም።
ምጥ እንደያዛት ሴት አይደለም እግዚአብሔር የሚጮህ። እግዚአብሔር ኃያል አምላክ ነው ካለ ነው። በቃሉ ሰማይና ምድርን ያጸና አምላክ በሴት ራሱን መስሎ አያወራም። የትኛው መጽሐፍ
እውሮችን በማያውቋት መንገድ አመጣቸዋለሁ የሚለው ማን ነው? ይሄም ባዩ እግዚአብሔር ነው አይደለም?
አይደለም።
እሺ ጥሩ። ስለዚህ ፍጡር እውርን ከማያውቁት መንገድ ያመጣል ያወጣል። ቀጥይ። እሺ፣ በማያውቋቸው ጎዳና እመራቸዋለሁ።
እግዚአብሔር ጸጋ ሁሉ ይቻላል። እግዚአብሔር የሰጣቸው ጸጋ የሰጣቸው ነቢያቶች አሉ።
እሺ ቀጥይ። ምን አለ? ማን እንደሆነ ይነግረናል መጨረሻ ላይ። ዝም ብለሽ surprise ትሆኛለሽ። እመኝ ወላሂ እውሮችን በማያውቋት መንገድ
እግዚአብሔር ይመስገን እኔ surprise አልሆንም። ግን ሁሱ አሁን ይሄንን ነገር no, no, አይ እዚህ ላይ አልቆየም፣ እዚህ ላይ አልቆየም። ምክንያቱም ሰዓት የለኝም።
አንቺ አንብቢያት እችል እሺ 17 ድረስ ታቆሚያለሽ። እምልልሻለሁ፣ እዛ ታቆሚያለሽ። ቀጥይ። እውሮችን ቀጥይ።
እውሮችን በማያውቋቸው መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ፣ በፊታቸውም ጨለማውን ብርሃን አድርጋለሁ። እዚህ ጋር 16 ላይ ያለው
ቀጥይ እንጂ አታቋርጭ። ቀጥይ። መቼ ጨርሽ? አራት ነጥቡ ጋር ቢያንስ ጨርሽው።
ላ ጨርሻ አይደለም ማለት ይኸውልህ፣ አንደኛ እየተሳቀቅኩ ነው እያወራ ያለሁት። ሁለተኛ ደረጃ እኔ እውቀቱ ስላለኝ ወይ ደግሞ መጽሐፍ ቅዱስ አድርጌ ምናምን ሳይሆን እማምነውን አምላክ ስለማውቀው ነው። እማምነውን አምላክ ስለማውቀው ነው።
አንብቢ፣ ቀጥይ።
ተረዳኸኝ አይደለ?
ማን እንደሆነ
ግን ይኸውልህ፣ እሺ አንተ እንደፈለግህ አስበው። ይሄንን ነገር ምናልባት ሌላ ሰዓት ሲኖረኝ ጊዜ ሲኖረኝ እመጣለሁ።
አያችኋት አይደለ? አታነብ ብትሞት አታነበውም። ምክንያቱም
በመጽሐፍ ቅዱስ አላፍርም አላፍርም። ምን ያነበዋለሁ?
አንብቢ። እሺ ያለ ቀጥይ።
እናንተ ቁርአን መሰለህ እንዴ? አነበዋለሁ በደንብ።
እሺ አንብቢ። ያው
ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና አመራቸዋለሁ። በፊታቸውም ጨለማውን ብርሃንን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላችኋለሁ፣ አልተዋቸውምም። ይሄ እግዚአብሔር ቃል ነው። ይሄ በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽሞም ያፍራሉ። እናንተ ደንቆሮች ስሙ፣ እናንተም እውሮች ታዩ ዘንድ ተመልከቱ። ከባሪያዬ በቀር እውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹሙ ወይስ እንደ እግዚአብሔር ባሪያ እውር የሆነ ማን ነው? ብዙ ነገሮችን ታያላችሁ፣ ነገር ግን አትጠባበቁትም። ጆሯችሁም ተከፍተዋል፣ ነገር ግን አትሰሙም። ይህንን እየነገረህ ያለው ጣዖት ስለሚያመልኩ ከእግዚአብሔር ውጭ አምላክ ብለው ስለሚከተሉ ሰዎች እግዚአብሔር ስም ጽድቅ ሕጉን ጻድቅ ሕጉን ታላቅ ያደርግና ያከብር ዘንድ ወደደ። ይህ ሕግ የተበዘበዘና የተዘረፈ ሕዝብ ነው። ሁላቸውም በዋሻ ውስጥ ተጠምደዋል፣ በግዞት ቤትም ተሸሽገዋል። ብዝበዛ ሆነዋል፣ የሚያድንም የለም። ምርኮም ሆነዋል፣ ማንም መልሱ አይልም። ከመካከላችሁ ይህን የሚያደምጥ ለሚመጣውም ጊዜ የሚያደምጥና የሚሰማ ማን ነው? ያዕቆብን ለማረኩ እስራኤልንም ለበዘበዙ ሰዎች የሰጠ ማን ነው? እኛ የበደልነው እነርሱም በመንገዱ ይሄዱ ዘንድ ያልወደዱት ለሕጉም ያልተገዙት እግዚአብሔር እርሱ አይደለምን? ስለዚህ የቁጣውን መዓትና የሰልፍን ጽናት አፈሰሰበት፣ በዙሪያውም አነደደው፣ እርሱ ግን አላወቀም። ይህንን ማለት ስለማን ነው እየተናገረ ያለው? ይህን ትነግረኛለህ? እነማን ናቸው ይህንን ሁሉ ፍርድ ሊቀበሉ፣ ይህንን ሁሉ ቅጣት ሊቀበሉ የተጻፈላቸው እነማን ናቸው?
አዳምጪሽ። እግዚአብሔር እየተናገረ ነው። ገብቶሻል? ከላይ ጀምሮ የሚናገረው እነሆ
ሙሉ ቃሉ ሙሉ እኔ ነኝ እያለ ያለው አንደኛ ይኸውልህ፣ ከመጀመሪያው አውድ ጀምረህ አንብበው ያልኩ ለዛ
እሺ፣ ልናገር፣ ታዳምጥ።
እነሆ
አንድ ጊዜ ልናገር። እሺ፣ ይሄን ከመጀመሪያው ጀምረን ስንጀምር የሚናገረው ተናጋሪው ማን ነው? እግዚአብሔር ነው ወይስ አይደለም?
ከመጀመሪያው ጀምሮ ተናጋሪው እግዚአብሔር አይደለም።
እነሆ ደግፌ ያዝኩት ባሪያ የሚለው እግዚአብሔር አይደለም?
እነሆ ደግፌ ያዝኩት ባሪያ ነፍሴ ደስ የተሰኘችበት ይሄ ነው። እሺ፣ ወደታች የወረደው ወደታች አንተ ሳብ ወደ ላይ እግዚአብሔር ይሄንን ይላል ያለው ማን ነው?
ረባ ፈጣሪ።
እሺ፣ እዚህ ጋር እንስማ። ከላይ ያለው እግዚአብሔር ነው። ከታች መሀል በነገራችን ላይ መልእክቱን እየጻፈው ያለው ማን ነው?
እግዚአብሔር ነው እየተናገረ ያለው ከመጀመሪያው።
መልእክቱን እየጻፈ ያለው ማን ነው? እሱ
ተሳስተሻል። እሱን ራሱ ቅድም ኢያሱ ነው አልሽኝ። ኢያሱ አይደለም፣ ኢሳያስ ነው።
ይኸውልህ መልእክቱን እየጻፈ ያለው ማን ነው?
አንቺ ቅድም ኢሳያስ ኢያሱ ነው ብለሽናል። ማስረጃውን ከየት
እሺ፣ እኔ ተሳሳትኩ አይደል? አንተ ንገረኝ። እሺ፣ መልእክቱን እየጻፈ ያለው ማን ነው?
ያው የመጽሐፉ ባለቤት እንደዚህ ብሎ ተቀምጦልሻል፣ ኢሳያስ።
ትንቢተ ኢሳያስ እና
አንቺ ግን ማን ነው ያልሽው? ኢያሱ ነው ያልሽው። እዚህ ጋር ተናጋሪው እግዚአብሔር አይደለም አልሽን። ለእግዚአብሔር ነው።
እነሆ ደግፌ የያዝኩት ባሪያዬ ያለው እግዚአብሔር ነው። ወደ ታች አውርደ። እሺ፣ ይሄን ወደ ታች አውርደው፣ ወደ ላይ ሳበውና እግዚአብሔር ኃያል አምላክ ነው ያለህ ማን ነው?
እሺ፣ እዛው ቃሉ ላይ ልሄድልሽ።
ማን ነው ያለ? ይሄንን ያለህ ማን ነው?
እሺ ቆይ እዛው ቃሉ ላይ ልሄድልሽ። ተሻለ አይደለ? ባዩ ማን ነው ከተባለ እዚህ ጋር እግዚአብሔር እንደሆነ ከቅድሙ ጀምሮ ሲያሳይሽ።
Okay፣ እሺ፣ እሱ እያለ እያወራህ ያለው ማን ነው? ማን ነው? የትኛው አካል ማን ነው?
እግዚአብሔር እየተናገረ ነው ከላይ ጀምሮ። በሁለተኛው
ሙሉ የእግዚአብሔር ንግግር ነው። Okay፣ እግዚአብሔር ሌላ እግዚአብሔር አለ፣ እሱ እያለ የሚያወራው ሌላ እግዚአብሔር አለ እያልከኝ ነው?
አዎ፣ እግዚአብሔር ልክ እንደ ሁለተኛው ወገን አድርጎ እግዚአብሔር ስለ እግዚአብሔር ሁሉ ሲያወራ ሌላ ቦታ
የለም፣ የትም ቦታ ላይ የለም። እግዚአብሔር ሲያወራ እኔ ነው እያለህ የሚያወራው የለም። እግዚአብሔር ራሱን እሱ እያለ አያወራም፣ አውርቶም አያውቅም፣ ተጽፎም አያውቅም። እግዚአብሔር እኔ እያለህ ነው የሚያወራው።
እሺ፣ ችግር የለውም፣ ችግር የለውም። ላሳይሽ እሱ አብሽሪ።
እኔ ግን በጣም አንዳንዴ ግራ የሚገባኝ መጽሐፍ ቅዱስን ታምኑታላችሁ? ታምነዋለህ? እሱ መጽሐፍ ቅዱስን ታምናለህ? የሚልህን ታምናለህ? እንደዛ ከሆነ ለሙሉ ቃሉን አታምኑም። ይህንን ቃል እንዳመንከው ለምን ሌላውን ቃል አታምኑት?
ለምን ነው የማምነው?
እኔ እኮ በጣም ማለት ግራ የምትገቡኝ የማታምኑትን መጽሐፍ ማስረጃ አድርጋችሁ ስታመጡት፣ ማለት ይሄ ለራሳችሁ መከላከያ አድርጋችሁ ስታመጡት ነው። የማታምኑትን መጽሐፍ እንዴት ትከተላላችሁ?
ብቻ መጣ እና ያንብቢ።
አሁን እኔ በምንም ተአምር ብሞት ቁርአንን ለእኔ መጽሐፍ ቅዱስ ማስረጃ አድርጌ አላመጣም። ምክንያቱም ስለማላምንበት።
አላመጣንም እንደዛ። አሁን አንብቢው እዚህ ጋር።
አሁን እኮ ቅድም no, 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 no ከራስህ ጋር እያመሳሰልክ ነው ይሄንን ቃል
ያመጣኸው። አይደለም፣ እግዚአብሔር ስለ እግዚአብሔር አይናገርም ብለሽናል አይደለ? ነያዩና እዚህ ጋር የሚናገረው ማለት እግዚአብሔርን በሰው
መጽሐፍ ቅዱስን ማን የጻፈው? እኛ እኮ ከሰማይ ወረደ እያልን አናወራም። መጽሐፍ ቅዱስ ከሰማይ ወረደ አንልም። ይሄን ታውቃለህ?
እሺ፣ ከየት ነው የመጣው መጽሐፍ ቅዱስ? ከየት ነው?
መጽሐፍ ቅዱስ ነቢያት ነው በመንፈስ ቅዱስ ተመርተው የጻፉት። መጽሐፍ ቅዱስ ከሰማይ አልወረደም። መጽሐፍ ቅዱስ በእጁ በግዕዝና በዕብራይስጥ አድርጎ እግዚአብሔር አልጻፈም። እግዚአብሔር ቃል ይሰጣል። ነቢያቶች በመጽሐፍ በመንፈስ ቅዱስ ተመርተው ይጽፋሉ።
በምን ቋንቋ ነው የተጻፈው? እሺ?
ማለት እንዴ በጣም በብዙ ተተርጉሞ በዕብራይስጥ የተጻፈው መጀመሪያው።
ማስረጃሽ ምንድን ነው?
ማስረጃሽ ምንድን ነው? እየነገርኩህ ነው ያለሁበት ቦታ ማስረጃ አውጥቼ፣ ምክንያቱም እኔ ባሉ ባልታ ወይ እንደዚህ አሉ እያልኩ አላወራም።
ወላሂ ማስረጃውን አታውቅም።
ይኸውልህ መጽሐፍ ቅዱስ የትኛው መጽሐፍ ስታነብ እኛ ከመጽሐፍ ቅዱስ ከሰማይ ወረደ በፍጹም አንልም፣ አንልም። እንደዚህ አይነት ፍልስፍና የለንም። እግዚአብሔር የመራቸው በመንፈስ ቅዱስ ተመርተው ጻፉልን።
ማስረጃ በመንፈስ ቅዱስ ምሪት እንደጻፉ።
ደቀ መዛሙርቶች ጻፉልን።
ማስረጃ።
እነሱ ስለመጻፋቸው።
በመንፈስ ቅዱስ ተመርተው።
እስቲ ከላይ ማለት የመጽሐፍ ቅዱስ ርዕስ እግዚአብሔር ተብሎ የተሰየመ ርዕስ አይተሃል?
እሺ፣ በመንፈስ ቅዱስ ምሪት የመጣው ቁርአን ነው። ማስረጃ።
በመንፈስ ቅዱስ ምሪት ነው የመጣው ወይስ ከሰማይ ነው የወረደው?
በመንፈስ ቅዱስ ምሪት ማስረጃ
ከሰማይ ነው።
በመንፈስ ቅዱስ ምሪት ነው ቁርአን የመጣው። ማስረጃ ልስጥሽ?
የመጣው ነው። Okay፣ በመንፈስ ቅዱስ ታምናለህ? በመንፈስ ቅዱስ ታምናለህ?
በመንፈስ ቅዱስ ምሪት የመጣው ቁርአን እንጂ መጽሐፍ ቅዱስ አይደለም። ማስረጃ።
በመንፈስ ቅዱስ ታምናለህ ማለት ነው። መንፈስ ቅዱስ አለ ማለት ነው። ታምናለህ?
ወደሱ በኋላ ትጠይቂኛለሽ፣ ችግር የለውም።
لا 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 لا፣ መንፈስ ቅዱስ ነው የመጣው ካልከኝ መንፈስ ቅዱስን ታምናለህ ማለት ነው።
እናምናለን። አዎ። በቃ አሁን መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ምሪት ነው ወይንስ ቁርአን ነው በመንፈስ ቅዱስ ምሪት የተጻፈው ማን ነው የሚለውን እንነጋገር። ቁርአን በመንፈስ ቅዱስ ምሪት ነው የመጣው፣ ማስረጃ አለ።
እኮ መጀመሪያ መንፈስ ቅዱስ ምሪት ነው የመጣው ካልከኝ መንፈስ ቅዱስ ቅዱስ ነው ማለት ነው።
አዎ እናምናለን።
እግዚአብሔር ይስጠቅ። መሐመድ የመጀመሪያው የእስልምና ተከታይ መሐመድ ነው አይደለ? መጀመሪያ እስልምናን ወደ ምድር ማለት እስልምናን የመጀመሪያው መሐመድ ነው አይደል? ነብዩ መሐመድ።
ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ኢየሱስ ሙስሊም ነበር። ከእርሳቸው በፊት ቀድሟቸው።
Okay፣ ኢሳ ይቀድመዋል ከመሐመድ።
እሱ የመጀመሪያው ከእርሳቸው በፊት ቀድሞ የነበረ።
መሐመድ ታዲያ ኢሳ ከቀደመው ለምንድን ነው ቁርአን በኢሳ ሰዓት ያልወረደላችሁ? በመጀመሪያ እኔ አንድ እምነት አለኝ፣ እሱ ኢሳና ኢየሱስ አንድ አይደሉም።
ልዩነታቸውን
በፍጹም። እኛ የምናምነው ኢየሱስ ክርስቶስ እና የእናንተ ኢሳ አልተሰቀለም እኮ።
ትልቁ ላይ ላድርግሽ እና ማስረጃ አሳይ እንደሚለያዩ። ያው ክፈች።
አልሰማኸኝም መሰለኝ አይደል? ቅድም ያለሁት ማዳም ቤት ነው። ያለሁበት ቦታ መጽሐፍ ቅዱስ የለኝም። ከጸሎት መጽሐፍ ውጭ መጽሐፍ ቅዱስ የለኝም። ስለዚህ
ማሳየት አትችይም። ወላሂ ነው የምናገር።
ሲጀመር አይደለም፣ አይደለም። እኔ እናንተ የምታምኑት ኢሳና የኔ ኢየሱስ አንድ አይደለም። የኔ ኢየሱስ፣ እኔ ስለእናንተ ኢሳ አላውቅም። ስለኔ ኢየሱስ ግን ንገሪኝ ካልከኝ የኔ ኢየሱስ ፍጹም አምላክ ፍጹም ሰው የነበረ ያለ የሚኖር ዘላለማዊ አምላክ ነው የኔ አምላክ።
ፍጹም አምላክ
ሁሉን ቻይ የሆነ አምላክ ነው የኔ አምላክ እንጂ ኢሳ ማለት ነብይ ነው ለእናንተ። ለእኔ ኢየሱስ ነብይ አይደለም። እኔ አንድ ነው ብዬ አውርቼም አላውቅም፣ አላወራም። አንድ አይደለም።
ማስረጃሽ?
ማለት እኔ እንዴት ከቁርአን ነው ማስረጃ ማመጣው? እኔ ቁርአንን አላምንበትም። ለማስረጃ እመጣልሃለሁ። መጽሐፍ ቅዱስ ስለ ኢሳ አያወራም። ኢሳን ሲጀመር አያውቀውም መጽሐፍ ቅዱስ። ለምን ነው ስለ ኢየሱስ እንዴ?
ስለ ኢየሱስ?
ስለ ኢየሱስ ነገርኩ። ያለሁበት ስልኬን ማጥፋት አለብኝ፣ መውጣት አለብኝ። ገብቶሃል? አንድ ስልክ ነው የምጠቀመው።
ፈልጌ ነው የተጻፈ መጽሐፍ።
ይዘኸው የለ መጽሐፍ ቅዱስን ይዘኸው የለ? ቅድም ያነበብከኝ መጽሐፍ ቅዱስ ቃል አይደለ? ግባ፣ ከአዲስ ኪዳን ጀምረህ ግባና አንብበው።
እሺ፣ ምዕራፍ ነበር እስኪ።
ምን የሚል ማስረጃ ነው የፈለግከው?
ፍጹም ሰው ፍጹም አምላክ ነው ኢየሱስ ብለሽ ተናገርሽ። ለሱ
ቃል ነበረ፣ ቃልም እግዚአብሔር ነበረ።
ፍጹም ሰው ፍጹም አምላክ ነው የሚል ቃል አለ ወይ ነው ጥያቄ።
እንዲህ ልብን በደንብ አለ።
የለም። እሱ ካለ ማስረጃ ምዕራፍና ቁጥር ስጪኝና ላውጣ። የለም። ስለዚህ በኢየሱስ ክርስቶስ ዘመን የነበሩ ሰዎች ምን ብለው ነበር ያሉት ኢየሱስ ክርስቶስን?
ምን ብለው ነበር የሚያምኑት? አምላክ።
Okay፣ እችን ቃል አንብቢያት አንዴ። ምን ትላለች? በዘመኑ የነበሩ ሰዎች ምን ብለው እንደሚያምኑ
በዘመኑ ስንት አይነት ሰዎች ነበሩ?
አንብቢያት እስኪ ምን ትላለች?
ወደ ኢየሩሳሌምን በገባ ጊዜ መላው የከተማው ይህ ማን ነው ብለው ተናወጡ። በኢየሱስ ክርስቶስ ዘመን የነበሩ ሁሉም አማኝ ነበሩ እንዴ?
ፈጣሪ ጨርሽ እንጂ አንብቢው። ህዝቡም አለ።
No, አይደለም፣ መልስልኝ። በኢየሱስ ክርስቶስ የነበሩ ሰዎች ሁሉም ግማሹ
መጽሐፉ እባክሽን የህዝቡ ምን ብለው እንደሚያምኑ በዘመኑ
አይሁዶች አሉ፣ አህዛቦች አሉ፣ ክርስቶስን
የሚያምኑ አሉ። ጥቅሱን አንብቢና ታብራራለሽ። ምን አለ ቀጥሎ? ህዝቡም አለ
በገባ ጊዜ መላ የከተማው ይህ ማን ነው ብለው ተናወጠ። ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። Okay፣ እነሱ ስላሉ
በኢየሱስ ዘመን የነበረ ህዝቡ እንዳለ
ስለዚህ No, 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 no።
በኢየሱስ ዘመን የነበረ ህዝብ ማለት ነው። ተረጋጊ።
የምትፈልጋትን ቃል እያወጣህ ማለት ነው።
አህዛብ ለምሳሌ ስለ እመቤቴ ማርያም ልጆች አሏት ብሎ ያወራል። ስለዚህ ልጆች አሏት ማለት ነው።
በኢየሱስ ዘመን የነበረ ህዝብ ሁሉ ነብዩ ኢየሱስ እያሉ ነበር የሚጠሩት። አያችሁ?
አህዛቦች ነበሩ፣ አህዛቦች ነበሩ፣ አህዛቦች ነበሩ።
አንድ ጥያቄ።
ይኸውልህ አህዛቦች ነበሩ ኢየሱስን የማያምኑ።
لا حول ولا قوة إلا بالله። ይሄን ካየሽ በቂ ነው። ከይቅርታ ጋር ነብዩ ኢየሱስ፣ ነብዩ ኢየሱስ፣ አንድ comment ላይ ነብዩ ኢየሱስ እያላችሁ።
አዎ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ፈትዋ ካልሆነ እሺ፣
ፈትዋንም ጠይቀው።
እሺ፣ ፈትዋ አላስተናግድም እኔ። ሁሴን ሲመጣ ትጠይቀዋለሽ። ሁሴን አሁን ለሰላት ስለሄደ።